አለችኝ። ድምጿ ውስጥ ምቾት አለ፣ አይጎረብጥም። የዙቤዳ ድምፅ ከዙቤዳ ቆዳ የተቀመረ ይመስለኛል። ቆዳዋ ደግሞ ድምጿን የለበሰ፣ ሁለቱም ነፍሴን ያለሰልሱኛል። ወይ የኔ ቆንጆ፣ የኔ ማር፣ የኔ ለስላሳ፣ የኔ ሀር፣ የኔ ፍቅር፣ የኔ ደስታ፣ የኔ ሳቅ፣ የኔ ፌሽታ፣ የኔ ሀሴት። ዙቤዳ ዝም ብላ ስታዳምጠኝ ቆየችና ዝምታዋ እስክሪብቶና ወረቀት ይዛ ያልኩትን ሁሉ የምትመዘግብ ነበር የሚያስመስላት። ረጋ ብላ
አባባ ሊያናግሩክ ይፈልጋሉ
አለችኝ። ምን ብዬ በድንጋጤ ዝም አልኩ። የጨው አመድ፣ ይህማ ቀልድ ነው። ዜድ፣ አንቺ ደግሞ በማይቀለዱ ትቀልጃለሽ
ወላሂ የቀለድኩ አይደለም አብርሽ
አለችኝ። ረጅም ዝምታ መሀላችን ሰፈነ።
ምነው ድምፅ ጠፋ? አንበሳ ገላለው የሚለው ባልሽ ቅጠል ሲንኮሻኮሽ ገደል ገባልሽ
ብላ በሚያምር ሳቋ ተቅጨለጨለች። ይሄው ናት የኔ ዙቤዳ። በየትኛውም አስጨናቂ ሁኔታ ውስጥ ብትሆን ወይ ፍንክች ከሳቋ የተረጋጋች፣ እርጋታዋ ደግሞ የሚያረጋጋ፣ ደግሞ እሷ ላይ ብቻ አይቆምም፣ ይተላለፋል። እንደ ሽቶ ከእርሷ ላይ ይነሳና በመረጋጋት ጠረኑ ነፍስን ያውዳል። አባባማ ቅጠል ብቻ አይደለም፣ ትቀልጃለች እንዴ? ግንድ ነው የወደቀብኝ አልኳት። አባባ የምትላቸው አባቷን ጋሽ ጀማልን ነው። በጣም የሚገርመኝና የሚደንቀኝ ነገር የዙቤዳ እህትና ወንድሞች በሙሉ አባታቸውን አንቱ እያሉ ነው የሚጠሯቸው። አንድ ቀን ታዲያ ዙቤዳን ጠየኳት። ዜድዬ እንዴት አባትሽን አንቱ ትያለሽ?
ትልቋ እህቴ ዛህራ አንቱ ስትል ሰማሁ፣ በዛው ቀጠልኩ። የኔ ታናናሾችም አንቱ ነው እኮ እያሉ የሚጠሯቸው
አለችኝ። ትልቅ እህቷ ዛህራ ጋር የዛሬን ያድርገውና እንግባባ ስለነበር ዛህራንም ጠየኳት። ዛህራ አባት አንቱ ይባላል እንዴ?
ትልቅ ወንድማችን አንዋር አንቱ እያሉ ይጠራቸው ስለነበር በዛው ለመድኩ
አለችኝ። ሲወርድ ሲዋረድ የመጣ አንቱታ። በጣም የሚያስቀው ታዲያ የመጀመሪያ የአንቱታው ጀማሪ ትልቁ ልጅ ኡስማን ሲሆን የጋሽ ጀማል ልጅ ሳይሆን ገና ትዳር እንደመሰረቱ ልጅ ሳይወልዱ በፊት አብሯቸው መኖር የጀመረ የጓደኛቸው ልጅ ነበር። ከዛ በኋላ የተወለዱት ሁሉ አባታቸውን አንቱ እያሉ ቀጠሉ። የዙቤዳ አባት ጋሽ ጀማል የተፈሩ የተከበሩ የሀገር ሽማግሌ፣ በዛ ላይ አዱንያ ሞልቶ የተርከሰከሰላቸው ሀብታም ናቸው። በአመቱ ለረመዳን ዝሆን የሚያክሉ በሬዎች እያረዱ ሰደቃ ያበላሉ፣ ምስኪኖችን ያስፈጥራሉ። ቤታቸው አስፈሪ ግርማ ሞገስ አለው። ወደ ላይ የአጥሩ ግንብ ርዝመት እንኳን ተራማጅ ፍጥረት በራሪ አዕዋፋት የሚዘሉት አይመስሉም። በዛ ላይ አጥሩ ጫፍ ላይ የተጠማዘዘው ሽቦ አንዳንዴ የነ ዙቤዳን አጥር ስመለከት ከመኖሪያ ቤትነት ይልቅ በሰሩት ወንጀል የዘላለም እስራት የተፈረደባቸው አደገኛ እስረኞች የታጎሩበት እስር ቤት ይመስለኛል። ታዲያ ፍቅር የሚባል ጉድ የማያሻግረው ወንዝ የማያዘልለው ከፍታ የለምና መሰላል ሆኖ ይህንን አጥር አዘለለኝ። ምን ማዘለል ብቻ፣ ግቢውን አልፌ የዋናውንም ቤት በር በርግጄ እነ ዙቤዳ ሳሎን እዛ የሚያምር ምንጣፍ ላይ ከነ ጫማዬ ስቆም ቤተሰቡ ተበጣበጠ። ዙቤዳ የምትባሏን ወርቅ የሆነች ልጃቸውን አፍቅሬ አገባታለሁ አልኩ። ዙቤዳን ብትሆን የምትይዝ የምትጨብጠው እስክታጣ አፍቅራኝ ነበር። ግን ዙቤዳ እንደ እኔ ማሬ ፍቅሬ ጂጂ ጫንቃ አትልም። ዝም ብላ ዓለምን በሚያስረሱ ውብ አይኖቿ የፍቅር ጅረት እያረገፈች ነፍሴ በሐሴት ታረሰርሰዋለች። ዶሮ እንቁላሏን አቅፋ በሙቀቷ ጫጩቶቿን እንደምታስፈለፍል ዙቤዳም በሩሩና ደግ ጸባይ እቅፍ አድርጋኝ ከዚህ ዓለም በሻገተና በክፋት በበሸቀጠ ቅርፊት የተጠቀለልኩ እኔን በፍቅር ትወልደኛለች። በዓይኗ እቅፍ አድርጋ ታሞቀኛለች። ዓይን የተፈጠረው ሁሉን ለማየት ነው ሲሏችሁ አትስሙ። የዙቤዳ ዓይን የተፈጠረው እኔን ብቻ ለማየት ነው። አቤት ዙቤዳ ማየት ስትችልበት! አስተያየቷ ቅን ያለው፣ አስተያየቷ ጀግና ያደርገኛል። አስተያየቷ ሁሉን ነገሯን እንደሰጠችኝ የሚያረጋግጥ የብርሃን ፊርማ ነው። ዙቤዳን በሙሉ ልቤ አፈቅራታለሁ። እናቷ ቢመክሯት፣ አባቷ ቢዝቱና ቢቆጡ፣ ወንድሞቿ በቀን ሁለቴ ጠዋትና ማታ ቢሸልሉ ቢፎክሩ፣ ዙቤዳ የኔ የፍቅር ሰው ወይ ፍንክች
አብርሽን ወደዋለሁ፣ ወላሂ ወደዋለሁ
ብላቸው እርፍ። ወንድሟ የዙቤዳ ነገር አልሆን ቢለው እኔ ጋር መጣና
ለቀቅ አድርጋት
አለኝ። ዜድን ወዳታለሁ፣ እግዚአብሔርን ወዳታለሁ አልኩታ። በዛ በዚህ በመሀል ላይ የታጠረ ፍቅር፣ በየእምነታችን ለአንድ ፍቅር አምላኮቻችንን ምስክር ጣትን ወይ ፍንክች አለን። ቤተሰቦቿ ግራ ቢገባቸው ሳይመርቁንም ሳይረግሙንም ግራ እንደገባቸው በቆሙበት እኛ ፍቅራችንን አይናቸው ስር ቀጠልን።
ይሄ የዙቤዳ እኔን ማፍቀሯ ፍቅሯንም አፏጥታ መናገሯ እነ ዙቤዳ ቤት ታላቅ ታሪካዊ ድፍረት ተደርጎ ተመዘገበ። የቅድመ ቅድመ ቅድመ አያቶች ሁሉ ይህንን ድፍረት ቢሰሙ መቃብራቸውን እየፈነቃቀሉ ተነስተው ሀዘን ይቀመጡ ነበር። እንደ ቤተሰቦቹ አባባል።
ይሄ አብርሃም የሚባል ልጅ ወይ አንድ ነገር አስነክቷታል ወይ እህታችንን ኢብሊስ ተጠግቷታል።
አለ አሉ ወንድሟ። ራሷ ዙቤዳ ናት የነገረችኝ። ኢብሊስ ምንድን ነው ዜድዬ አልኳት። ዙቤዳን ስሟን ሳቀናጣው ዜድ አደርገዋለሁ
ኢብራሂማ የሰይጣን አለቃ ነገር ነው
አለችና ከት ብላ ሳቀች። አሁንስ ወንድምሽ አበዛው። ወይ አንቺ ትርጉሙን አሳሰሿል ወይ ወንድምሽ ነገር ፈልጎኛል። እንዴ አሁን ለእኔ እልቅና ትቶ ምን አለ ተራ ሴጣን ቢያደርገኝ
የኔ ፍቅር ተራ ሰይጣን ብትሆን እኮ እንዲህ በፍቅር አታሳብደኝም
ብላ በፍቅሯ ታሳብደኝና በሆነ በምወደው አስተያየት አይኖቿን ጣል ታደርግብኛለች። ባየችኝ ቁጥር የሆነ ማዕረግ የተጨመረልኝ ይመስለኛል። የኔ ማር እንዴት እንደማፈቅራት እኮ ስስቅ ብዙ ቀን ምኗን እንደምሰማት ታውቃላችሁ? ጥርሷን። ያው ጥርሷን ስሜ ስመለስ እግረ መንገዴን ከንፈሯንም መዘየር አይቀርም። ታዲያ እውነቱን ለመናገር ለዙቤዳ ነፍስን ስትባል እሰጣለሁ፣ እሳሳላታለሁ። ሰው ሲያየት የምታልቅብኝ ነው ይመስለኝ። እንደ ጣፋጭ ከረሜላ ስሟ አፌ ውስጥ ሲሟሟ ይሰማኛል። ፈሳሹ በጉሮሬ አድርጎ ልቤን ሁሉ አረስርሶ እስከ እግር ጥፍሬ ውስጤን ሲያጣፍጠው ይታወቀኛል። ዙቤዳ ስሟ ከፊደላት አይደለም የተጻፈው፣ አክቾፓረስ ደፍሬ ተፍገዴ ከሚባል በግነት ከሚገኝ ፍሬ ጭማቂ ነው ተቀምሞ የተሰራው። ይህ ፍሬ መላእክቶች ለዓመት በዓል የሚመገቡት ጣፋጭ ፍሬ ነው። ቅርጹ የብርቱካን አይነት ሆኖ ልጣጩ ከብርሃን የሚሰራ። እሰይ ዙቤዳዬን እንዲህ ሳደንቃት ሳሞግሳት ባይወጣልኝም ደስ ይለኛል። ይገባታል የኔ ውብ ዙቤዳ አገሬን ትመስለኛለች። እትብቴ የተቀበረባት አገሬ፣ ፈገግታዋ ባንዲራዬ፣ አይኗ መከላከያ ሰራዊቴ፣ ብቸኝነት የሚባል ጠላቴን አደባይቶ የደስታ ባንዲራዬን በልቤ ግዛት ላይ ከፍ አድርጎ የሚያውለበልብ፣ ፍቅሯ በምድር የተደበቀ ነዳጅና የከበረ ድንጋይ፣ ታማኝነቷ የአገር ሚስጥር፣ ለየዙሪያን ድንበር ካለ እኔ ካለ ልጇ ፍቃድ ማንም የማያልፈው፣ እኔ ግን የምደህበት ዳዴ የምልበት የምቦርቅበት ለወግ ማዕረግ የምበቃበት ምድሬ ዙቤዳ አገሬ ናት። ዓለማችን መታየት ነው። ዓለማችን መነካካት ነው። ዓለማችን እኔ እሷ አጠገብ እሷም እኔ አጠገብ መቀመጣችን ነው። ያ ጊዜ ማንም ምንም የማይልብን ጊዜ ስለነበር ለእኛ ሰርግና ምላሻችን ሆኖልን ነበር። ፍቅራችን ሲጀመር ቤተሰቦቿ ያን ያህል አላሳሰባቸውም። ሲደጋገም ልጃቸውን አጫዋች ያገኙ መስሏቸው ወንድሞቿ እምብዛም ፊታቸውን አላጠቆሩብንም ነበር። እንዲሁም ወንድሞቿ ወደ ሱቃቸው ብቅ ስል በወዳጅነት ያስተናግዱኝ ነበር። ሲቆይ እህቷ ዛህራ አይነ ውሃዬ እንዳላማራት ለዙቤዳ ነገረቻት። አይኗ ምንድን ነው ግን? በጣም ሲቆይ ያበጠ ፈነዳ። ቡም። ዙቤዳ ጋር ሱቃቸው ጎራ ብዬ እያወራን ስንጫወት ቆየንና ልወጣ ስነሳ ያው ሁልጊዜ እንደምናደርገው ከንፈሯን ሳምኳት። አቤት የዙቤዳን ከንፈር መሳም! የተላጠ የኤሌክትሪክ ሽቦ መሳም ነበር ለእኔ። ይነዝራል፣ ያንዘረዝራል፣ የሆነ በለጭ የሚል ነገር ሁሉ አእምሮ ውስጥ ይፈጥራል። ይህን ከንፈሯን ከምኑ እንደሰራው እንጃ። እንግዲህ ልክ ዙቤዳን ስስማት የዙቤዳ ታላቅ እህት ዛህራ ወደ ሱቅ ስትገባ እንደ ሂሳብ ቀመር ልክ መጣ፣ ተገጣጠመ። እህቷ በአይኗ በብረቱ ስንሳሳም ስታይን በብረት ዱላ አናቷን የተረተሯት ይመስል ደርቃ ቀረች። ዛህራ የዙቤዳ እህት በቃ ደረቀች። እንደው ድንጋጤዋን ስመለከተው ድንገት ሳታስበው እሷን የሳምኳት እንጂ እህቷን ስሰማት ያጋጠማት አትመስልም። አደነጋገጧን ላየ ሰው እንደገና ነፍስ ዘርታ ትመለሳለች ለማለት ይከብደዋል። ጦርነቱ ተጀመረ። ከዛ ቀን ጀምሮ ቤተሰቡ በሙሉ ሀሳቡ፣ በሙሉ ሀብቱ፣ በሙሉ ዘመዱ የሞቱትንም ሳይቀር እያስነሳ እኔና ዙቤዳ ላይ አሰለፈ። እኔና ዜድዬ ደግሞ የማይታየው የእሳት ሰረገላ አገር ሁሉ ከቦ እኛን ሲጠብቅ ይታየን ነበርና ማንንም አንፈራም ነበር
ድሮም እዚህ ሱቅ ሲልከሰከስ አላማረኝም
አለች ዛህራ። በዘራችን እንዲህ አይነት ውርደት ቅሌት እየተባለ የአያታቸው ጨዋነት፣ የእናታቸው ትህትናና የተመሰገነ ባህሪ፣ የአክስቶቻቸውና የአክስቶቻቸው ልጆች የልጅ ልጆች ስም መልካምነት ተነሳ ተጣለ። ይህ ሁሉ የታሪክ ብራና የተዘረጋው በዘር ማንዘራችን ኃጢአት የፈጸመ የለምና ኃጢአተኛው ዙቤዳ ትወገር ትሰቀል ለማለት አልነበረም። እኔ ለዙቤዳ እንደማልመጥናት ለማሳመን እንጂ። ዝም ብሎ ደክሞ ነው እንጂ እኔስ የገረመኝ ምን ሆነና። ዜድዬ አልመጥናትም፣ ግን ትወደኛለች። እንግዲህ እንኳን አያት ቅድመ አያት እስከ ሰው ዘር ጅማሬ ወደኋላ ቢቆጠር እኔ ምን ላድርገው? ወደድኳታ።
የኔና የዙቤዳን ግንኙነት በመጥፎ ከሚስሉ ሰዎች መካከል ቀንደኛው የዙቤዳ ወንድሞች ጋር ጓደኛ የሆነ ነቢል የሚባል ልጅ ነበር። ነቢል በጣም የሚያሳፍር ባህሪ ያለው ልጅ ነበር። ስራ አይሰራም። መርካቶ ለመርካቶ እየዞረ ለሀብታም ይላላካል። ያው መላላኩን ስራ ይለዋል። ለዙቤዳ አባትና ወንድሞችን በዚሁ መላላኩ ቤተሰብ ለመሆን በቅቷል። ታዲያ ገና ሳያውቀኝ ስሜን በማጥፋት ስራ ተጠመደ። አንድ ቀን ቤተሰቡ በዙቤዳ ጉዳይ ሳሎን ሞልቶ ሲታመስ ይሄው ነቢል መርዙን ረጨ።
አብርሃም የሚባለው ልጅ ጫት ቤት ለጫት ቤት፣ መጠጥ ቤት ለመጠጥ ቤት የሚዞር ሱሰኛ ነው። እህታችን አጠገብ ድርሽ እንዳይል አንድ ነገር ማድረግ አለብን
አለ። ይታያችሁ ዙቤዳ እዛው ፊቱ ተቀምጣ እኮ ነው እንዲህ የሚዘባርቀው። እኔ የዜድ ንብረት ነኝ። ባለቤቱ ፊት ስለማያውቀው ንብረት ይዘባርቃል። የዜድ ፊት ቲማቲም እንደመሰለ እንኳን አልታዘበም። አውቃለሁ ስሜ በክፉ ሲነሳ ፊቷ እንዴት እንደሚቀየር። እንግዲህ ልጅ ከባለቤቷ የበለጠ አውቃለሁ ብሎ ቡዳ ሲሆን ምን ይባላል? እህታችንን ሲል ማን ቢወልድ ማን ትላለች ዙቤዳ በሆዷ። እኔና ዜድ ነቢል ዙቤዳን እንደሚከጅላት ጠንቅቀን እናውቃለን። እንደውም አንዴ አፍ አውጥቶ ጠይቋታል። አሁን አፉን ሞልቶ እህታችን ሲል አያፍርም? እንደውም እዛ ሱቅ ተኮራምቼ ስውል አንዳንዴ ዙቤዳ እጅን ይዛ ወስዳ ሻይ ቡና እንበል ካላለችኝ እግሬን አላነሳም እንኳን ጫቤ ልዞር። እንደው አንዳንድ ሰው እህ ብለው ከሰሙት የሚናገረውን አያውቅም። የነቢል ዘመቻ እንኳን ያው የገበያ ግርግር ለሌባ ያመቻል እንደሚሉት ነው። ዙቤዳን ያወቋት እዚህ ቄራ አካባቢ ከቡልጋሪያ ከፍ ብሎ የከባድ መኪና ዕቃ መለዋወጫ ሱቅ ውስጥ በሻጭነት ተቀጥሬ ስሰራ ነበር። ሱቃቸው ከምሰራበት ሱቅ ጎን ሲሆን ሱቆቻችን የድንጋይ ቤቶች ስለነበሩ ይቀዘቅዛሉ። ጠዋት ወንበር ውጭ ጋር እናወጣና ፀሐይ እንሞቃለን። እነ ዙቤዳ ሱቅ በር ላይ አንድ ትልቅ ህንፃ ጥላ ስለሚያርፍ ፀሐይ ፍለጋ እኔ ወደምሰራበት ሱቅ በር ጠጋ ብላ ነበር የምትሞቀው። እኔም ወንበር አወጣላትና ጎን ለጎን ተቀምጠን ፀሐያችንን እየኮመከምን እናወራለን። አንዳንዴ እህቷም አብራን ትኖራለች። ብዙ ጊዜ ግን ብቻችንን ነን። ይህ ቅርርብ ስቡ ስቡ ስጋችን ፀሐይ ነፍሳችንም ፍቅር ይሞቅ ጀመር። አንድ ቀን ዙቤዳ ከመሬት ተነስታ ይህ ፀሐይ ሱስ ሆነብኝ አለችኝ። ያዝ እንግዲህ በኋላ ፍቅራችንን ከለየለ በኋላ
አንተም ማየት ሱስ ሆነብኝ ማለት ነበር፣ የማይገባ ሆንክ እንጂ
ብላ አሰቃኛለች። እሷም ስለማይገባት እንጂ እኔም ሱስ ሆናብኝ ነበር። ዙቤዳ ከቤት ወጥታ የማታውቅ ውብ ልጅ ነበረች። ፀሐይ ሲነካት ታብረቀርቃለች። ቆዳዋ ወርቃማ ነው። አላፊ አግዳሚው ባፍጢሙ እስኪደፋ አንገቱን ጠምዝዞ የሚመለከታት ልጅ ነበረች። እንደው ስለወደድኳት ሳይሆን ዙቤዳ ከቤተሰቦቿ አንደኛ ቆንጆ ነበረች። መመኪያቸው፣ የቤተሰቡ መመኪያ። ታዲያ ይችን ልጅ ይዤ ነው ሁልጊዜ ሱቆቻችንን ዘግተን በአፍሪካ ህብረት መንገድ ክንዴን ተደግፋ በፍቅር የምንሳፈፈው። አቤት ያንን መንገድ ስወደው። አባቷ ጋሽ ጀማል ታዲያ መክረውም ዘክረውም በዘመድ አዝማድ ልጃቸውን አስመክረውም አልሆን ሲላቸው ረጋ ብለው ሲያስቡ ቆዩና ዙቤዳ አሏት ልጃቸውን።
አቤት አባባ።
እስቲ ልጁን ጥሪው እንየው አሉ። ወንድምና እህቶቿ ተበሳጩ። እንዴት አንድ ዱርዬ ቤት ድረስ ይምጣና ላናግረኝ ይላሉ አባባ አሏቸው።
እንኳን ፊት ሰጥተውት ልጁ አይን አውጣ ነገር ነው
አለች የዙቤዳ እህት። ሚሊዮን ጊዜ ስለ አይናፋርነቴ ነግራኛለች። በፊት ፀሐይ ስንሞቅ ዛሬ ተጣላንና ግድ የለም ቢሆንስ እንየው ማለት ምን ጉዳት አለው? እኔም እናታችሁም እናናግረውና የምንወስነው እንወስናለን ብለው ቆጣሉ። ልጆቹም ደንገጥ ብሎ ዝም አሉ።
ግን አባባ እስከ ዛሬ እንዴት አላወቁትም? ቄራ ሱቃችን እንኳን ተቀጥሮ የሚሰራ ልጅ እኮ ነው
አለች ዘምዘም የምትባለው ሁለተኛዋ ልጅ። ጋሽ ጀማል አሰባሰቡና አሀ ይሄ ቀይ መኪና የሚይዘው ልጅ ነው ብለው ጠየቁ። ቀይ መኪና የሚይዘው አሰሪ ነው።
ኧረ አባባ እሱ እንኳን መኪና ሊይዝ ለእግሩም ደህና ጫማ የለውም። የሆነ አንጀት የራቀው ላንጌሳ ነገር ነው
አለች ዛህራ።
አንቺ እንዲህ አይባልም። ዱንያ ተአላህ ዘንድ ነው፣ የምን ትዕቢት ነው
አሉ የዙበይዳ እናት በቁጣ። ዛህራ ደንግጣ ዝም አለች። እቺ ጉረኛ! የዛህራ ጉራ ልክ የለውም። ትዕቢቷን በጓደኞቿ ሁሉ የታወቀ ነው። ስለ ሁሉም ነገር ከእኔ በላይ አዋቂ የለም የምትል ልጅ ነበረች። እኔንማ ጥምድ አድርጋ ነው የያዘች። ሴት ልጅ ጉረኛ ስትሆን እንዴት ያስጠላል! ባይሆን ኩሩ ስትሆን ይሻላል። የሆነ ሆኖ የዙቤዳ አባት ሊያናግሩኝ ወስነው እንድጠራ አዘዙ። ዙቤዳን ጠራችኝ። አባቷ ሊያምኑ መንገድ መጀመራቸውን ገምታ ነበር። ታዲያ ዜድዬ ጋር ተገናኝተን ወደ ቤታቸው መንገድ ስንጀምር ቀድማ መከረችኝ።
አብርሽ።
ወይ ዘዴ።
አይዞ፣ ቤት ስትገባ ጫማህን አውልቅ እሺ።
እሺ።
ደግሞ ማስቲካ ባፍህ እንዳትይዝ፣ አባባ ማስቲካ የሚያላምስ ሰው አይወድም።
እሺ ብዬ በአፌ የያዝኩትን ማስቲካ ልተፋው ስል
ዋናውን አለክ ቤት ስትደርስ ነው ያልኩ
አለችና ሳቀች። እኔ አልሳኩም፣ ተጨናንቄ ነበር። ማስቲኬን ወደ አፌ መልሼ ምክሯን ማዳመጥ ጀመርኩ።
ደግሞ አብርሽ ብዙ እንዳታወራ፣ በእኔ ለምደህ እንዳቀባጠር የኔ ማር።
ፈገግ አለች።
ሌላው ነገር አዎ ነገር ለማለሳለስ ብለህ አንድም ነገር እንዳትዋሽ፣ የሆነውን የተሰማህን ነገር ብቻ ሀቋን ተናገር።
ሀቋን?
አዎ ሀቋን። በተረፈ በጣም ስለምኮራብህና ምንም ነገር ቢፈጠር እኔ ስለማፈቅር እንዳትፈራ የኔ ቆንጆ። እሺ አብርሽዬ?
እሺ።
ውይ እሺ እሺ ስትል አሳዘንከኝ የኔ ምስኪን
አለችና ጉንጬን ግጥም አድርጋ ሳመችኝ። በዙቤዳ ሙጥቅላ መኪና ወደ ቤታቸው መንገድ ጀመረን። በቃ ልቤን በድፍረት ሞልቶ ሳሎናቸው ውስጥ ወደ ቆመው ችሎት ላከችኝ። ቤታቸው ስደርስ ተንሸራታቹ በር እንደ ባቡር እየተጎተተ ተከፈተ። የመቃብሬ ድንጋይ የተከፈተ ነበር የመሰለኝ። ልቤ ይፈራገጣል። ዙቤዳ ወደ ግቢው ከመግባታችን በፊት በእጇ እጄን ጭምቅ አድርጋ ለቀቀችኝ። የዜድ እጅ አፍ ሆኖ ተናገረ። የኔ እጅ ጆሮ ሆኖ አዳመጠው። የተናገረችው ሀቅ ነበር። ወደ ግቢው ስገባ ደነገጥኩ። እንዲህ ያምራል ብዬ አላሰብኩም ነበር። ጀነት እንዴት ደስ ይላል! እዚህ ግቢ አድጎ እንዴት ሰላማዊ አለመሆን ይቻላል? ዛራ ሌላ ቦታ መሆን አለበት ያደገችው። እቺ ነገረኛ አሁን ትኖር ይሆን? የሳሎኑ በር ሲከፈት አስፈሪው ምንጣፍ አዳራሽ የሚያህል በርጋ ጠበቀኝ። እናትና አባቷ በግራ በኩል ከዛም በፊት ከዛም በኋላ አይቼው የማላውቀው አረቢያ መጅሊስ ላይ ተቀምጠዋል። አረቢያ መጅሊስ ማለት እግር የሌለው ሶፋ ማለት ነው። ጫሜን በር ላይ ሳወልቅ ሳጎነብስ በአፍጢሜ ልደፋ ነበር። ፍርሃት ከኋላ ገብቶኝ ሳይሆን አይቀርም። ሳላስነቃ ራሴን ተቆጣጠሬ ጫሜን አወለቅኩ። ለዚህ ፕሮግራም የገዛሁት ነጭ ካልሲ እንደ በረዶ ተንቦገቦገ። ኡፍ፣ ፈርቼ ነበር፣ በጣም ፈርቼ ነበር። በዙቤዳ መሪነት ኳስ ሜዳ በሚያህለው ምቹ ምንጣፍ ላይ እየተረማመድኩ አባትና እናቷ ፊት ቆምኩ። የቁርጥ ቀን። በፈገግታ ተቀበሉኝ። በአክብሮት ጎንበስ ብዬ በሁለት እጄ አባቷን ጨበጥኳቸው። እሳቸው ግን የቀኝ እጄን መዳፍ ወደ ራሳቸው ሳብ አድርገው አይበሎቤን ሳሙኝና እንደተጨባበጥን የእሳቸውን መልሰው ወደ እኔ አስጠጉ። እጃቸውን ሳምኩ። መልሰው ሳሙኝ። መልሼ ሳምኳቸው። መልሰው ሳሙኝ። አረ ስንሳሳም መዋላችን ነው ጎበዝ። ተዘያየርን። ከእናቷም ጋር በተመሳሳይ ተዘያየርን። በእድሜ ቢገፉም በጣም ቆንጆ ሴትዮ ነበሩ። እንዲሁ የእናቷ ቀልብ እንደወደደኝ ትከሻዬ ነገረኝ። መቼም የኔ ትከሻ ሁልጊዜ እንዳሳሳተኝ ነው።
ተቀመጥ ልጄ
አሉኝ አባቷ። ፊታቸው ላይ ምንም ነገር ማንበብ አልቻልኩም። ክፉ የለ ደግ፣ ዝም ያለ ፊት። ዞር ብዬ ዙሪያውን ተመለከትኩ። የወንበር ዘብ በቤት ውስጥ የለም። የት ነው የምቀመጠው እያልኩ ሳስብ የእኔ መሪ ኮከብ ደረሰችልኝ።
እዚህ ጋ ና አብርሽ
ብላ ከወላጆቿ ፊት ለፊት ጥግ ይዞ ወደ ተጋደሙ አረቢያን መጅሊስ መራችኝ። ቀስ ብዬ ተቀመጥኩ። አቀማመጤ ጥንቃቄ የተሞላበት ስለነበር ከተሰባሪ ነገር የተሰራው መሰለኝ ለራሴ። አባትና እናት በዛ በኩል፣ አብርሃም ብቻውን በዚህ ተፋጠጥኩ። ፊት ለፊት በግንባር። ዙቤዳ አባቷ ጎን ተቀመጠችና ፈገግ አለችልኝ። ልቤ በድፍረት ተሞላ። ሚሊዮን ታንከኛ፣ ሚሊዮን መድፈኛ ጦር በደጀንነት የቆመልኝ ሜጀር ጄኔራል፣ ተዋጊ ጀቶቼ ጠላቴን ሊያደባዩ ከላይ የሚያንዣብቡልኝ ልበ ሙሉ ጦር የሆንኩ ያህል ተሰማኝ። ዙቤዳ የኔ ፍቅር፣ የኔ ድፍረት ክብሪት፣ በጀግንነት ልቤን የምትለኩሳት እሳት ከፊቴ ናት። አይኖቿ በለው እንዳትፈራ ይሉኛል። እንደው ዘራፌዋ፣ እንደው ዘራፌዋ፣ ሰላም እወዳለው ዘራፍም አልጠላ፣ የእርቀ ሰላም ፍሬ የፍቅር መሐላ አለች ዘፋኟ እያልኩ በልቤ ስሸልል፣
ስራ ደግ ነው
አሉ የዙቤዳ አባት ረጋ ብለው። እግዚአብሔር ይመስገን አልኩ። ጉድ ፈላ። ረስቼው ማስቲካውን አፌ ውስጥ ይዤ ነው የገባሁት። ዜድ ናት ጉድ የሰራችኝ። መጀመሪያ ልጥለው ስል ተው ባትለኝ።
ስምህ ማን ነው እሳ?
አሉኝ የዙቤዳ አባት። ተጀመረ። አብርሃም አልኩ እንደሳቸው ረጋ ለማለት እየሞከርኩ። ይህ መረጋጋት የዘር ነው። ልጃቸው ዙቤዳ ረጋ፣ አባትየው ረጋ፣ እናቲቱም ረጋ። እርጎ ባወር ውስጥ ያለው መሰለኝ።
ያው በኛ ኢብራሂም ማለት ነው
አሉ የዙቤዳ እናት። ነግሬያችሁ የለ እማማ፣ የዙቤዳ እናት ቀልባቸው ወዶኛል። ዙቤዳ ፈገግ አለች። አሪፍ ነው ማለት ነው። በዚህ ጭንቀት ውስጥ እንኳን ሆኜ የዜድ ጥርሶች ይገርሙኛል።
ቤተሰቦችህ እዚህ ሀገር ናቸው?
አዎ።
ምን ይሰራሉ እሳ?
አባባ በየንግግራቸው መጨረሻ ሳ ይጨምራሉ። ሳ ምን ይሆን? አባቴ የሁለተኛ ክፍል ሂሳብ አስተማሪ ነው። እናቴ ስራ የላትም፣ የቤት እመቤት ናት።
አንተስ ምን እየሰራህ ነው?
እኔ ያው ተቀጥሬ ሱቅ ውስጥ እሰራለሁ። የማታ በዲፕሎማ accounting እየተማርኩ ነው። ዜድዬን አየኋት፣ ፈገግ አለችልኝ። ደጀናችን በፈገግታ መድፍ ጠላት ፍርሃታችንን የተደበቀበትን ምሽግ እያደባየችው። የዙቤዳ ፈገግታ በሕይወት ዘመን ውድ ነገር ብቻ በሚቀመጥበት የአእምሮ ካዝና ውስጥ በጥንቃቄ የሚቀመጥ ቅርስ ነው።
ዲፕሎማ
አሉ አባቷ። የጥያቄም የመገረምም አልነበረም። እንዲሁ ነገሩ የሆነ ቦታ የሚያውቁትና የሚያውቁበት ቦታ የጠፋቸው አይነት ነበር። የዜድ እናት ቀደም ብለው
ዲፕሎማ ማለት እንደ አብዱ ያለ ትምህርት ነው። ቀስ ብሎ ደግሞ ዲግሪውን ይጭናል። ከበረታ ደግሞ ሌላውን ነገር ሁሉ ይጭናል
አሉኝ። አረ እንዴት አይነት መልአክ ምራት ገጠመኝ! ዜድ አፏን አፍና በሳቅ ትንፈረፈራለች። ልስቅ ፈልጌ ነበር፣ ግን ቤት አባቴ ግንባር ላይ ተሰልፎ መሳቅ ያስመታል ይሉ ነበር የምሰራበት ሱቅ ዘበኛ መቶ አለቃ ለገሰ። ልክ ነው እማማ አሉ።
እናቴዋ እማማ አባባሉ ልክ እንደ
አሉና ባለቤታቸውን ተመለከቷቸው። በሴትየዋ ጣልቃ ገብነት የተደሰቱ አይመስሉም። ቢሆንም ራሳቸውን በአዎንታ ነቀነቁላቸው። በጣም እጅግ በጣም የገረመኝ ነገር ጋሽ ጀማል ለዙቤዳ እናት ወይም ለባለቤታቸው ያላቸው ክብር። በፊት ዙቤዳ ስትነግረኝ አላምንም ነበር፣ ግን በአይኔ ተመልክቼ አረጋገጥኩ። የዙቤዳና በባላቸው ፊት ትልቅ ግርማ ሞገስ ነበራቸው። በዚህች ቅጽበት አይኔ ዙቤዳ እግር ላይ አረፈ። በቃ ተበላውላችሁ። ለምን እደብቃለሁ? እኔ ከሴት ልጅ ውበት ቀልቤን የሚያስተኝ ነገር ቢኖር የእግር ውበት ነው። ልክፍት አለብኝ። ቆንጆ የሴት እግር ካየው አብሾ ነገር ይነሳብኛል። አቤት የሴት እግር! ቆንጆ የሴት እግር ማየት ስወድ። ብዙዎቹ እንዲህ አይነቱን ወንድ ልክስክስ ይሉታል። ድፍን የዓለም ሕዝብ ከኋላ እየተከተለ በዓለም ቋንቋዎች ሁሉ አብርሃም ልክስክስ፣ ለከስካሳ ውሻ እያለ ቢጮህ እንኳን እግር ከማየት ቆንጆ የሴት እግር ከማድነቅ ወደኋላ አልልም። እኔ ይህን ስድብ በጸጋ ተቀብዬ እግር ማየቴን መቼም አላቆምም። የሴት ልጅ እግር የውበት ጥግ ነው። ለሰርግ ቀን አይበለውና እግሯ የሚያምር ግን አንገቷ የተቆረጠ ሴት ጎኔ አምጥተው ሚስት ናት ቢሉኝ በደስታ ይሁን በሐዘን ብዬ ከመፈረም አልመለስም። እንዲህ የምንሰፈሰፍለት፣ የምማልልለት፣ የምልከሰከስለት፣ ልክስክስ የምልለት የሴት ልጅ እግር እንደኔ እንደኔ በሁለት ትላልቅ ክፍሎች ይከፈላል። አንደኛ የዓለም ሴቶች እግር ሁሉ በአጠቃላይ ማለት ነው። ሁለተኛ የዙቤዳ እግር። በቃ እኔን የሚያልከሰክሰኝ፣ በምኞት አፌን የሚያስከፍተኝ፣ ሳሙ ሳሙ የሚለኝ ይሄ ሁለተኛው እግር ነው። እናም ድንገት ከቀሚሷ ወጣ ብሎ ፍም የመሰለ ተረከዟ፣ የሕፃን ልጅ ጣት የመሳሰሉ ጣቶቿ፣ ውሃ የመሰሉ መስታወትም ይመስሉኛል ጥፍሮቿ፣ ምንም ቀለም ሳይቀቡ ደግሞ የቁርጭምጭሚት አጥንቶቿ ብይ ብይ መስለው ጠቆር ያለው አረቢያን መጅሊስ ላይ እንደ እሳት ሲንቀለቀሉ ሳይ ቀልቤን ሳትኩ። ዜድዬ እኮ ለእኔ ሰርክ አዲስ ነች። አይቼ አልጠግባትም። ተንደርድሬ ሄጄ እግሮቿን ብስማቸው ደስታዬ የሆነ ነገር ሂድ ሂድ እያለ ይገፋኛል አሉኝ የዜድ አባት። እ አልኳቸው። እኔም የተናገሩትን ባለመስማቴ አፍሬም ደንግጬም ነበር። ታዲያ ምን ላርግ? እኔ የብቸኝነት፣ የክህደት፣ የውሸት፣ የማስመሰል፣ የጥቅም ማሳደድና የዝሙት ቆፈን በሚያቆራመደው ከተማ የፍቅር እሳታቸውን ወልደው እሳት ውስጥ ቆሜ እንዴት ያሉትን ልስማ?
ቀልቡን ወሰድ ያደርጓል አንዳንዴ እንደ አብዱ
አሉ የዜድ እናት። ጎበዝ፣ አረ ይሄ አብዱ ማን ነው? ዙቤዳ ፑፍ ብላ ሳቀች። እናቷም ሰውነታቸው እስኪርገፈገፍ ሳቁ። አባቷ ግን ኮስተር እንዳሉ ጺማቸውን በመዳፋቸው እየዳሰሱ ዝም ብለው ቆዩ። በዝምታ ውስጥ ድምፃቸው የሚያማምር ሕፃናት ከሩቅ በስርቅርቅ ድምፃቸው ቁርአን ሲቀሩ ይሰማል። ለምን እንደሆነ ባላውቅም የሕፃናቱ ድምፅ፣ የአባቷ ዝምታ፣ የዙቤዳ አቀርቅራ በክሪማ መጫወት ተደማምሮ ዜድን ላጣት፣ ከዜድ ጋር ልንለያይ ሴኮንዶች የቀሩ መሰለኝ፣ ምጽአት መሰለኝ። ድንገት ነው በቃ እንደዚህ የተሰማኝ። እንባዬ ሁሉ ይታገለኝ ጀመር። እልህ ውስጤ ተንተከተከ። የዜድዬ እናት ድንገት ዝምታውን ሰብረው ብለው ተጣሩ።
ዘምዘም
አቤት እማማ
ብላ የዙቤዳ እህት ከውስጠኛው ክፍል የግቢ በር የሚያክለውን በጌጥ የተሽቆጠቆጠ ባለ ሁለት ተከፋች የጣውላ በር ከፍታ ገባች። ዘምዘም ቁመቷ የትየለሌ ነው። በዛ ቁመት ላይ ሙልት ያለው ሰውነቷ ተጨምሮበት ክብድ የሚል ነገር አላት። ሳሎን ውስጥ መጥታ ስትቆም የሆነ ረጅም ማማ ነገር የቆመ ነበር የሚመስለው። አንጋጥጬ ሽቅብ ተመለከትኳት። ኮስተር አለችብኝ። አሁን የመረረው ባለጋራ መጣ በሆዴ። በተቻለኝ መጠን ዘምዘምን ላለማየት ወደ ዙቤዳ ዞርኩ። ፈገግ አለችልኝ። ወደ ዘምዘም በድፍረት ዞርኩ። ውተሌ አክላ ታየችኝ። አስማተኛው የዜድ ፈገግታ እንኳን አንዲት ሴት ኪሊማንጃሮን በፊቴ ጠጠር ያሳክለዋል። ከፍቅር የሚገዝፍ ነገር የለማ።
ምሳ አልደረሰም እንዴ? እንግዳ ጠርታችሁ በረሃብ ልትገሉት?
አሉ እማማ። ዘምዘም ክፉ ደግ ሳትናገር ወደ ውስጥ ተመልሳ ገባች። እኛም በዝምታችን እንደጸናን በሩ ተበረገደና የምግብ መፈክር ያነገቱ ሰላማዊ ሰልፈኞች ወደ ሳሎኑ ተክተልትለው ገቡ። አራት እህትና አንዲት ሰራተኛ፣ ዛራም ከሰልፈኞቹ አንዷ ነበረች። የያዘችውን ሳህን በትኩረት ተመለከትኩት። እሷ ከያዘችው ሳህን አልበላም አልኩ ለራሴ። ሰራተኛዋ ምንጣፍ መሃል ላይ አንድ ሰፊ ክብ ላስቲክ አነጠፈች። ከዛ የምግብ አይነት በሚያማምር ሰፋፊ የሸክላ ሳህኖች ተደረደሩ። ላስቲኩ ላይ ዙሪያውን የተደረደሩት ነጫጭ ሳህኖች በክብ ተደርድረው ስመለከት በፀሐይ ዙሪያ ምህዋራቸውን ተክለው የሚሽከረከሩ ፕላኔቶች ስዕል ትዝ አለኝ። ሰልፈኞቹ ወጡና ሌላ ሳህን ይዘው ተመለሱ። ምንድን ነው የሁላ ጉድ? ብስኩቱ፣ ጣፋጩ፣ ስሙን የማላውቀው ነገር ሁሉ በአይነት ተደረደረ። አንድ ነገር ውስጤን በሀዘን ሞላው። ዙቤዳ ሱቅ ፀሐይ ልንሞቅ ስንቀመጥ የምጋብዛትን ቦምቦሊኖ ለመብላት ቁርስ ሳትበላ ትመጣ እንደነበር አስታወስኩ። እውነቴን ነው። ይህ ሁሉ ማዕድ ስለ ፍቅር ረግጣ
አብርሽ ዛሬ ርቦኛል፣ ቦምቦሊኖ ግዛልኝ
ትላለች። ፀሐያችንን እየሞቅን ፊት ለፊታችን ካለች ሻይ ቤት ቦምቦሊኖ አዘን እየተጎራረስን በሻይ እንበላለን። እንደውም አንድ ጊዜ አረፋ በዓል ሆኖ የነ ዙቤዳ ሱቅ ዝግ ነበር። እኔ ተቀጥሬ የምሰራበት ሱቅ ደግሞ አልተዘጋም። ዙቤዳ ከቤቷ ሹልክ ብላ መጥታ በበዓሉ ቀን እዛች ሻይ ቤት ሄደንና ቦምቦሊኖ በሻይ በላን። ለረመዳን ሙሉ ቀን ዙቤዳ ስለማትበላ እኔም ሳልበላ የምውልባቸው ቀናት ይበዙ ነበር። የዙቤዳ እናት
በላው ዙቤዳ ነቅነቅ በይ እንጂ መታጠቢያ ቤቱን አሳዪኝ
አሉ። ዙቤዳ እየመራች በሚያምረው በር አልፋ ወደ መታጠቢያ ወሰደችኝ። አንዳንድ ነገሮች አሉ በአክብሮት ሲደረጉ ስድብ የሚሆኑ። የነ ዙቤዳ መታጠቢያ ቤት ስፋት የአባቴ መኝታ ቤት ያክላል። የመታጠቢያ ሸክላዎቹ ንጣት፣ የቤቱ አስደሳች ጠረን አፍ አውጥቶ የሰደበኝ መሰለኝ። አንተ አመዳም ድሃ ልካችንን ያው የሚለኝ መሰለኝ። ዙቤዳ ፈዝዤ መቆሜን ስታይ አለችና ዞር ብላ ወደ ኋላ ተመልክታ ማንም አለመኖሩን ካረጋገጠች በኋላ ጉንጬን ሳመችኝ።
ታጠብ
ከንፈሯ ይሞቃል። የሆነ እርጥበቱ ጉንጬ ላይ እየቀረ መሰለኝ። ስትስመኝ ድንጋጤው ይሁን ንዝረቱ አስበረገገኝ።
ብቻችንን ከሆንን አያስችለኝም፣ ቶሎ ውጣ
አለችኝ እየሳቀች እና ራሷ እጇን መታጠብ ጀመረች። በመስታወቱ ውስጥ አይኖቿ አፍጥጠውብኝ ነበር። የመታጠቢያ ቤቱ ውበት ውበቷን አጉልቶ ነው መሰል ዙቤዳ በጣም አማረችብኝ። ለዚች ልጅማ አንድ ሰውና አንድ ጥይት እስኪቀር ታጥበን ወጣን። ወደ ሳሎን ስመለስ የዙቤዳ እናት
ኑር
አሉ። አባቷ ግን አሁንም ጺማቸውን እያሻሹ ዝም ብሎ ተቀምጠዋል። እንደውም ከቀድሞ በላይ ፊታቸው ተቀያይሮ ቁጣ ነበረ ከግንባራቸው የሚፈነጠረው። ወደ መታጠቢያ ቤቱ እንደገባን የዜድ እናት ጋር የሆነ ነገር እንደተነጋገሩ ገመቱ። እንዴት ይጨንቃሉ! ዛራ ጭልፋ ይዛ ስትገባ እኛ ታጥበን ስንወጣ አንድ ሆነ። እንደ ውጪ ልጅ ደንቃራ ነገር ናት ልበል። በግርምት እግሬን ተመለከተችኝ። አይኗን ተከትዬ ወደ እግሬ ስመለከት ወደ መታጠቢያ ቤት ስገባ ያደረግኩት የዙቤዳ ሰንደል ጫማ ነበር። ያውም ብዙ ጊዜ ውዱ ስታረግ የምትጫማውን። እሱ አይኗ የማያየው ነገር የለም። እኔ ራሴ ጫማ ላርግ በእግሬ ልሁን ትዝ ያለኝ አሁን ነው። አንዲት ትንሽ ትራስ ነገር ከተሰደረው ምግብ ፊት ዙቤዳ አመቻቸልኝና ተቀመጥኩ። አባቷ ከምግቡ ክምር ወዲያ እኔ ወዲህ፣ ምግብን ድንበር አድርገን የተፋጠጥን ጠላቶች። አንቱ ወዲያ ማዶ እኔ ወዲህ ማዶ፣ አንገናኝም ወይ ተራራው ተንዶ። መብላት አልቻልኩም። አባቷ አይኔን ላለማየት ሲሸሹ ምግብ ዘጋኝ። በቤታቸው ምግብ አቅርበው ፊታቸውን ሲያጠቁሩብኝ ለልመና የመጣው እስኪመስለኝ አፈርኩ፣ ተሳቀቅኩ። ዙቤዳ ገብቷታል። ምንም ነገር ሳትፈራ ሳህኔ ላይ እንጀራና ንጣቱ የሚገርም ነጭ ቂጣ አድርጋ ወጥ ጨለፈችልኝ። ብዙ አይነት ቀለም ካላቸው ሩዞች ጨመረችልኝ።
ብላ አብርሽ
አለችኝ። የአባቷ ማኩረፍ አስከፍቷታል። ድምጿ ውስጥ እልህ አለ። ወደዳችሁ አልወደዳችሁ ገደል ግቡ አይነት ነበረ የምታሳየኝ ፊት። ግን ህመሟ አመመኝ። እንደ ውጪ ሰው ሆኜ ሳስባት ዜድ ያፈቀረችውን ሲገፉባት የሚሰማት ውስጣዊ ስቃይ ተሰማኝ። የራሴን ስቃይ ዋጥ አድርጋት የዜድን ስቃይ በመንፈሴ ተካፈልኳት። ከኔ የበለጠ ማፈሯን የጉንጮቿ ቅላት ይመሰክራል። የዜድ እናት በጋሽ ጀማል ኩርፊያ ግራ ተጋብተው አንዴ እኔን አንዴ ባላቸውን ይመለከታሉ።
ብላ አይዞ
ይሉኛል። ጭራሽ የዜድ አባት ሁለት ጊዜ ጎርሰው ሳህናቸውን አስቀምጡና እጃቸውን ሰብሰብ አድርጎ ተቀመጡ። እኔም ከዛ በላይ መብላት አልቻልኩም። እናቷን ብላ ብሎ ማስቸገር አልፈለጉም። ገብቷቸዋል። ወጥ የነካ ጣታቸውን አንከርፍፈው ምንጣፍ ምንጣፍ እያዩ ተከዙ። ጋሽ ጀማል ከተቀመጡበት ተነሱና ክፉም ደግም ሳይናገሩ ወደ ውጭ ወጡ። ትንሽ ቆይተው ዙበይዳን ጠሯት።
በሕይወቴ ከሰሟቸው ሰቆቃዎች ሁሉ የከፋው ሰቆቃ ከበረንዳው መጣ።
አንቺ ባለጌ፣ አሳዳጊ የበደለሽ እንዴት ወንድ ጎትተሽ ቤቴ ድረስ?
አባባ አንተ አይደሉ ጥሪ ያሉኝ? ኧረ አላህን ፍሩ።
ሰው መስሎኝ ነበረ። ደግሞ አንድ ላይ ምግብ ታቀርቢናለሽ። የማንም
ዝምታ። መኪናቸው ሲነሳ ሰማሁ። በቃ ሄዱ። ያሁን ለቤቱ አንተን ከማይ ያሉ መሰለኝ የዙቤዳ እናት አሉ።
አይዞ
ያጽናኑ ይመስሏቸው።
ይኸውልህ ስራውም ግብሩም እያበሳጫቸው እንዲሁ ያሉ እናንተ ብቻ አይደለም፣ አይዞህ።
እሳቸውም አንቱ ነው የሚሏቸው ባላቸው ነው። እማማን አመስግኜ ወጣሁ። በረንዳ ላይ ዛህራና እህቶቿ ተቀምጠዋል። የታፈነ ሳቃቸው ፊታቸው ላይ ሊፈነዳ እያኮበኮበ ነበር። የሴት መዓት ጅሪ፣ ቁመት ብቻ፣ መልክ ብቻ፣ ቅናት ብቻ ፍቅር አይገባቸውም፣ ህይወት አይገባቸውም። ለእነሱ ማንን አገቡ መባል እንጂ ማናቸው መባል እዚህ ግባ የሚባል ጉዳይ አይደለም። ይሄው ነው ክብር። ዙቤዳ ሊፈነዳ የሚታገላት እንባዋን እየታገለች ፊቷ ላይ ሊገልጹት የማይችሉት ስቃይ እየታየባት እህቶቿ ላለማየት አንገቷን አቀርቅራ ወደ መኪናዋ መራች። እንዴት በእህትማማቾች ፊት ላይ አንድ ጉዳይ እኩል ለሳቅና ለለቅሶ ምክንያት ይሆናል? ዜድ ተመለሽ፣ በእግሬ እሄዳለሁ አልኳት።
እሺ አብርሽ
ብላኝ በር ድረስ ሸኘችኝ። እንደ ወትሮ አንድ ላይ ሆነን ሀዘናችንን ከማሸነፍ ይልቅ ለየብቻችን ሽንፈታችንን ልንቀበለው ፈልገናል። መሀላችን የንቀት ቦምብ አፈንድቶ በታትነውናል። አይዟችሁ ባይ በሌለበት ዜድ ቶሎ መኝታ ቤቷ መግባትና አልቅሳ ሲወጣላት ስቃዩን መዋረዱን በእንባ ልትሸኘው ቸኩላለች። አንድ የሆነ ነገራችንን ሰብረውታል፣ ተሳክቶላቸዋል። ከትልቁ ግቢ እንደወጣው ከት ብዬ ሳቅኩ። እግዜር ይጠብቀኝ እንጂ እብደት ሳይጀምረኝ አልቀረም። ካበድኩ አይቀር መንገድ ላይ ከመዋረድ እዛች መከረኛ እናቴ ጋር ሄጄ ልበድ ብዬ እርምጃዬን አፈጠንኩ። አይምሮዬ ግን በሚያስፈራ ድምፅ ቁጣውን እያስገመገመ ነበር። አንዳንዴ መገፋታችን ሳይሆን የተገፋንበት ሁኔታና ቦታ ያመናል። እኚህ ሰውዬ ሕዝብ የመሰከረላቸው ደግ ጨዋ ሰው ነበሩ። ድሃውን ሁሉ በሬ ጥሎ የሚያበሉ፣ የተጣላን የሚያስታርቁ። አንድ እኔ ግን ፍቅር ተርቤ ቤታቸው ብሄድ ያው ገፍተውኛል። ፍቅርን ለመቀበል ደግነት ብቻውን በቂ አይደለም። የተጣላ ማስታረቅ በፍቅር ከራስ ጋር እንደመታረቅ አይከብድም። በሬ አርደው የከተማውን ሁሉ ድሃ የሚያበሉት እኚህ ሰው የልጃቸውን ፍቅር ለተራበ አንድ ድሃ ፍርዳቸው ተዛብቷል። እኔም ብቻ አይደለም ልጃቸውንም በፍቅር ራብ ገድለዋታል። ልቤን ሰብረውታል። እሺ ምን አደረኳቸው? ለምን ቤታቸው ጣሉ? ምኔ ነው ከሰው ያነሰ ሆኖ የታያቸው? እግዚአብሔርም አብርሃምን እንዲህ አለው፣ ያንተን ዶሮ፣ ያንተን በግ፣ ያንተን በሬ አልፈልግልህም፣ ካከበርከኝ ልጅን ሰዋልኝ። አብርሃምም ልጁን ሊሰዋ በእግዚአብሔር ፊት ልጁን አጋደመው። ለፍቅር የሚሰዋው ለካ ፍቅር የሚሰማው ሰው ብቻ ነበር። ስለ ፍቅር ልጁን የሚሰዋ ሲጠፋ የሰው ልጅ ልብ ይንኮታኮታል። ትዳር አብሮ መኖር ነው ያለው ማን ነው? የግራ አጥንትን ነጥሎ ሌላ ጎን ላይ ሊገጥሙ ቢሞክሩ ወይ አጥንቱ መስበር አሊያም እድሜ ልኩን የተዘረዘረ ጫማ የተሆናከረ በኩርፊያ ጉንጩን የነፋ ትዳር ተብዬ የሁለት ሰዎች አሰልቺ ስብሰባ መጥራት ነው ትርፉ። የልጆቻቸውን ፍቅር ቀምተው እየገደሉ የልጅ ልጅ አየን የሚሉ ስግብግብ ራስ ወዳድ አያቶች ስንቱን ትዳር እንደሻገተ ቲማቲም አወርሽቀውታል። ያቻትላችሁ ልጃችሁ ስግብግብ ሁሉ። ማንም ከተረፈው ብር ይሰጣል። ብርን ታች ላሉ ሰዎች ለመስጠት ደግነት ብቻ በቂ ነው። ራስን ዝቅ አድርጎ ከታችኞቹ ጋር መዋል ግን ከባዱን የፍቅር ቀንበር መሸከምን ይጠይቃል። ማን ነው በፍቅር ለተሰጠው ደራሽ? የማን ሕግ የማን ቪላ ነው የጥላቻ ፀሐይ የመገፋት ሐሩር ያደረቀው ምስኪን የፍቅር ጥላውን የሚጥል? እኔ ለዙቤዳ ክፉ ነኝ? ፈጣሪ ይመለከታል። ዙቤዳን ከቤተሰቦቿ የበለጠ ካልተንከባከብኳት እንደውም ልጇን ለመጋደም አልተጣደፍኩም። አዎ ዙቤዳ ከልክላኝ አልነበረም። ተቃቅፈን ባዶ ቤት ማንም በሌለበት አብርሽ የፈለግከውን ጠይቀኝ ስትለኝ ሰማይና ምድር ሰምተዋል። ነጓን እንዳላበላሽ የናቁኝ ቤተሰቦቿን አክብሬ ጫፏን ሳልነካት ከስሜቴ ይልቅ የዙቤዳ ክብር የገዘፈብኝ አፍቃሪያ ነበር። በዛች በተከራዩት አንዲት ክፍል ቤት ተንበርክኬ እግሯን ሳጥባት ከሷ ምንም ፈልጌ አልነበረም። ስለማከብራት ስለምወዳት ብቻ። ይች ሀብታም ለልጁ ሊያወርስ የሚችለው ነገር የለም ማለት ነው። ቢያንስ በዚህ በዚህ ምክንያት ልጃችንን እንድታገባት አንፈልግም ቢሉኝ ምን አለበት? የልጃቸው ልብ እንዳይሰበር የእኔ ልብ እንዲህ ማንኮታኮት ነበር አላማቸው። ቤታቸው ጠርቶ ማዋረድ ከነሚበሉት በሬ ገደል ይግቡ። ደግሞ ከሳቸው ብሎ አንቱ ሰው መስሎኝ ነበር ይላሉ። ሱቃቸው ሄደን ስንገዛቸው ነው ሰው የምንመስላቸው። ቤታቸው ሄደን ፍቅር አካፍሉን ስንል ይንጫጫሉ። ከዜድ ጋር ከሳምንታት በኋላ ተገናኘን ለመሰነባበት። ዙቤዳ ላገባትና ቤተሰቦቿን ጉዳያችሁ ልንላቸው እንችል ነበር። ዙቤዳም አሁን ላይ ብላት ያ ትልቅ አጥር ሳያግዳት ከድምፄ ቀድማ አጠገቤ ነበረች።
ግን ምናችንን በምናቸው እንዳከሸፉት እንጃ። የዜድን አይን ከዛ በኋላ ማየት እንዳልችል አድርገው አኮላሽተውናል። የሆነ ነገራችንን ቀምተውናል። ያሉንን እንድናደርግ የፈለጉትን እንድንሆን በክፋታቸው ማርከውናል። እርስ በራሳችን ብቻ ሳይሆን ስለየራሳችንን ማሰብ እንዲደክመን አድርገውናል። ተገናኘን። ዜድ አላለቀሰችም። ትክ ብላ ሳታቋርጥ ፊቴን አየችኝ። ፊቷ መቀመጤን በአይኖቿ ብቻ ማረጋገጥ ያቃታት ይመስል በእጆቿ ፊቴን ዳሰሰችኝ። እንደ ሐውልት ዝም ብዬ በለስላሳ እጆቿ ተዳሰስኩ። ፊቷ እንደ ወረቀት ገርጥቶ ነበር። ቀስ ብላ ስትነሳ መቆም አቅቷት ተንገዳገደች። እጆቿን ይዤ ደገፍኳት። እስከምትረጋጋ አይኖቿን ጨፍና ቆየች። አሁን ግን አንዲት የእንባ ዘለላ ኮለል ብላ በጉንጮቿ ላይ ወረደች። ዝም ተባብለን ቤቷ ድረስ ሸኘኋት። ሰፈራቸው ደረስን። ሁል ጊዜ የምንለያይበት ቦታ ላይ እኔ ስቆም ዜድ አልቆመችም። ዝም ብላ ዞራ ሳታየኝ ወደ ግቢው በር ተጓዘች። የመቃብሩ በር ተከፈተ። መጀመሪያ ግራ እግሯ፣ ከዛ ቀኝ እግሯ ወደ ግቢው ገባ። ቀሚሷ ቀስ እያለ ወደ ውስጥ ገባ። ግቢው ተዘጋ። ስራ ለቅቄ ክፍለ ሀገር ሄድኩ። ሀረር። እዛም ኑሮ አልተመቸኝም። ሰው ኑሮ የማይመቸው አካባቢው ስለማይመቸው አይደለም፣ ውስጡ የማይመቸው ነገር ሲቀመጥ እንጂ። ዜድስ ብትሆን መች አዲስ አበባ ይመቻታል? የኔ ዜድ፣ የኔ ሩብ። በራሴ ላይ የፈረድኩትን አመክሮ የሌለው ስርዓት የዙቤዳን ሕይወት ያለመበጥበጥ መሐላ ላለማፍረስ 3 ዓመት ጥርሴን ነክሼ ቆየሁ። መራር የብቸኝነት ኑሮ። ፍቅሬን ስለተቀማው ብቻ አይደለም፣ ፍቅሬን ቀምተው ምርኮኛውን እኔን ለዘመናት በሚቆጠቁጡ የንቀት በትር አርቅቀውኛል። እያገገምኩ ነበር። ስልክ የለኝም። ለእናቴ በመስመር ስልክ እደውላለሁ። ለዜድ ላለመደወል ሁሉንም አቅሜ ተጠቅሜያለሁ። ስንት ቀን ለእናቴ ስደውል ጣቶቼ ከቁጥጥር ውጭ እየሆኑ ለዜድ ሊደውሉ ቃጣቸው። ስንት ቀን በባዶ ሜዳ ድምጿን የሰማሁ እየመሰለኝ ወደ ኋላ ዞርኩ። ድምጿን ከሰማሁ በቀጣዩ ቀን አዲስ አበባ ነኝና ራሴን በእሳት አለንጋ እየገረፍኩ የነፍሴ ጀርባ በናፍቆት የተሰለተለ እንደምንም 3 ዓመት ቆየሁ። 3 ዓመት ሞትኩ። ካልሞቱ ትንሣኤ የለም ብዬ የእናቴ ለቅሶ አሳቆኝ ከ3 ዓመት በኋላ አዲስ አበባ ተመለስኩ። የአዲስ አበባ መንገዶች ላይ መቆም በባዶ እግሬ የጋለ ምጣድ ላይ ከመቆም በላይ እንደሚያንገበግበኝ ግን ማን አወቀልኝ? የተገፋሁበት ከተማ ውዳቂ የመሆን ስሜት እንደደበተኝ ለማን ልተንፍስ? ከተማዋ እንደ ሰው ጀርባዋን የሰጠች እንደመሰለኝ ማን ይህን ግፍ ይመለከታል? ዙቤዳ ማግባቷንና አሁንም እዛው ሱቅ እንደምትሰራ፣ መንታ ልጆች ወልዳ አንደኛው ልጅ እንደሞተባት ሰማሁ። ባለቤቷ ሀብታም ነው አሉ። ብዙውን ጊዜ ውጪ ስለሚኖር ዙቤዳ ቤተሰቦቿ ጋር ነው የምትኖረው። እንደው ዝም ብዬ ሳስብ ቤተሰቦቿ ደስ እንዲላቸው ያገባች ግን ደግሞ ባሏ አጠገቧ እንዳይኖር ሆን ብላ ይህን ሰው ያገባችው መሰለኝ። ደግሞም ሌላኛው ሀሳቤ ቅሬታ ዘራብኝ። እኔ ነኝ የምሰቃየው። ዙቤዳ ከባሏ ጋር በፍቅር ከንፋ ረስታኝ አለሟን ስትቀጨው ነው የኖረችው የሚል ቁስሌ ላይ በርበሬ እንደ መነስነስ ያለ ሀሳብ። አዲስ አበባ መጥቼ ምን እንደምሰራ ምን እንደማደርግ ግራ ተጋብቼ ቆየሁ። አዲስ አበባ አየር አፈነኝ። መንገዱ ሁሉ የትዝታ አሜኬላ የተዘራበት ክፉ መሬት መሰለኝ። በተቻለኝ ሁሉ ዙቤዳ ጋር ላለመገናኘት፣ አብረን የረገጥነውን መንገድ ላለመርገጥ ስጠነቀቅ ኖሬ አንድ ቀን አረፋ በዓል ሆኖ ህዝበ ሙስሊሙ አምሮና ተውቦ ወደ ሶላት ሲተም አንድ ነገር ውስጤን ከፍቶት በንፋስ እንደሚገፋ ፌስታል የተወዛወዝ መንገድ ገባው። ሰው አእምሮ ማዘዝ የሚችልበት መቆጣጠር የሚችልበት ልክ አለ። አሁን የዙቤዳ ናፍቆት ገደቡን ጣሰ። ላያት ፈለጉ። አይኔ ፈለጋት፣ አይኔ ራባት፣ እግሬ ወደ ቄራ ተጓዘ። እኔና ዘይድ ውብ የፍቅር ጊዜያት ያሳለፍንበት ሰፈር፣ የዙቤዳ መኪና ብቅ ስትል ልቤ በደስታ የሚፍለቀለቅበት ሰፈር። ኡፍ! ገና ጠዋት ነበር። መንገዱን ተሻግሮ እኔና ዘይድ ቦምቦሊኖ የምንበላበት ሻይ ቤት እንዳለች አለች። ገና በጠዋቱ ተከፍታ ደንበኞቿን እያስተናገደች ነበር። አዳዲስ አስተናጋጆች ወዲያና ወዲህ እየተሯሯጡ ደንበኞቻቸውን ያስተናግዳሉ። መንገዱን ተሻግሮ የዜድ ሱቅ ተዘግቶ ይታየኛል። ቀጥ ብዬ ወደ ሻይ ቤቷ ገባሁና እንደ ጽጌረዳ አበባ ሽታ የሻይ ቤቷን መዓዛ ባፍንጫዬ ስስበው ዜድን ያገኟት ያህል ውስጤ በአንዳች እርካታ ተሞላ።
ምን ልታዘዝ?
አለችኝ አስተናጋጇ። ቦምቦሊኖ በሻይ አልኳት፣ ክፍሏን በአይኔ እየተመለከትኩ። ህይወት ግን ምን አይነት ጨምላቃ ነገር ናት? ቦምቦሊኖ በባለ ወንፊት ሳህን ቀረበልኝ። በፍቅር ገመጥኩት። ለምን እንደሆነ ባይገባኝም አቅለሸለሸኝ። ምንም ሰላም አልሰማለኝ። ተረበሽኩ። ዝም ብዬ ተቀመጥኩ። አንድ በእጁ service ትሪ የያዘ አስተናጋጅ ከውጭ እየተጣደፈ ገባና ጮክ ብሎ እንዲህ አለ።
አንድ ቦምቦሊኖ በሻይ ዙበይዳ ሱቅ።
አስተናጋጇ በግርምት እንዲህ አለችው።
ዛሬ አረፋ አይደለም እንዴ? ዙበይዳ እንዴት ገባች?
እንጃ፣ ምን የእሷ ነገር ነክ ያደርጋታል
አለ አስተናጋጁ። ዙበይዳን እኮ ነው፣ አይገርምም? ነካ ያደርጋታል። መግቢያ የጠፋኝ ተጨነኩ። እንዲሁም እጄ ሲንቀጠቀጥ ተሰማኝ። ራሴን ስቼ የምወድቅ መሰለኝ።
ሂሳቤን ከፍዬ ቀስ ብዬ ወጣሁ። እንደምንም አይኔን ወደ ዙቤዳ ሱቅ ላኩት። ዙቤዳ የኔ ዜድ ጀርባዋን ለመንገዱ ሰጥታ ፀሐይ የምሞቅበት ቦታ ላይ ተቀምጣለች። እኔ የሰራበት የነበረው ሱቅ በር ላይ ፀሐይ የለም። ክረምት ስለሆነ ደመና አንዣቦ ነበር። የዜድ ሱቅ በደንብ አልተከፈተም። ከሁለቱ ተካፋች በሮች አንዱ ብቻ ነበር ገርበብ ያለው። ቀስ ብዬ ሽቅብ ወደ ሜክሲኮ በእግሬ መንገዴን ተያያዝኩት። አንዳች ነገር ወደ ዙቤዳ እየጎተተኝ እንደ ድር ከከበባት ስበት እየታገለች የህልም ሩጫ በሚመስል እግር መጎተት ሽቅብ ወደ ላይ መንገዴን ቀጠልኩ። እኔና ዙቤዳ ስክር እብድ የሚያደርግ ፍቅር ውስጥ የወደቅነው ድንገት ነበር። ዛሬም የዙቤዳን ስም ሳነሳ ሰውነቴ በሆነ ኃይል ይሞላል። ደስታ በመላው አካላቴ እንደ ጅረት ሲፈስ ይሰማኛል። ማን ያምነኛል ብነግረው? ከተለያየን ከ3 ዓመት በኋላ እንኳን ጠረኗ አጠገቤ ያለች ያህል ይሸተኛል። ድምጿ ይሰማኛል። የልብሷ ቱምታ ሳይቀር ይሰማኛል። ነፍሰ ጡሮች አማረን እንደሚሉ ዙቤዳ ክፉኛ ታምረኛለች። ድምጿ ያምረኛል። አይኖቿ ያምሩኛል። እኔስ የማይወለድ ፍቅር ያውም የጨነገፈ ግን ከውስጥ የሚያወጣ ጽንስ ጸንሼ የለ ከነፍሰ ጡር ምኑን ተሻልኩት? ድፍን አገሩ በአንድም በሌላ ብሶት ያረገዘው ብዙ ብሶት ውል የሚልበት እልፍ አምሮት አለው። ማን ማንን ያጽናናል? አምሮታችንን እንዳማረን ወደ መቃብራችን እግራችንን እንጎትታለን። ድንገት ገነት ሆቴል ስደርስ ወደ አፍሪካ ህብረት ታጠፍኩ። ጸጥ ባለው መንገድ ግራና ቀኝ በተሰለፉት የዘንባባ ዛፎች መሃል እየተጓዝኩ ረዥሙ የአፍሪካ ህብረት ህንፃ ከፊቴ ተጋረጠ። አፍሪካዊ ነኝ፣ እኔ አፍሪካ ነኝ። በአረንጓዴ ምድር የፍቅር ችግር አድርቆኝ ውስጤ ምድረ በዳ የሆነ የአፍሪካ ልጅ። አፍሪካ ስደት የሚል ቃል አእምሮዬ ውስጥ ፈነዳ። አዲስ አበባ የኔ አይደለች።